በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። እንቁ የኢትዮጵያ ዓለም ብርሃን ቤተሰቦች በሙሉ በቅድሚያ እንኳን ለጾመ ነቢያት በሰላም አደረሳችሁ። በመቀጠል ለማቅረብ የፈለግኩት እግዚአብሔር ቢፈቅድ የቀደመ አባቶቻችን ያጸኑት የእምነታችን መሰረት የሆነውን ሃይማኖተ አበው የተሰኘውን መጽሐፍ ወደ ድምፅ በመቀየር መጽሐፉን አግኝተው ማንበብና መረዳት ላልቻሉ ለማቅረብ በማሰብ ነው። ከዛ በፊት ግን ለማሳሰብ የምፈልገው የበረቱ በአምላካቸው በእግዚአብሔር ፊት ያለ ነቀፌታ በጀግንነት ጸንተው ይህችን ተዋሕዶ ኦርቶዶክስ እምነታችንን ያቆዩልንን አባቶቻችንን ገድል ጀግንነትና የእምነት ጽናት በአንደበቴ መናገር ቀርቶ በጆሮዬ እንኳን ለመስማት የማልበቃ መሀይም ወራዳ በሰው ፊት የተናቅኩ ታናሽ ነኝ። ነገር ግን በዮሐንስ ወንጌል ትምህርታችን ላይ እንደምታስታውሱት አባታችን እንዳሳሰቡን የእምነታችን መሰረት የሆነውን ሃይማኖተ አበው የተሰኘውን መጽሐፍ ማንበብና ስለ እምነታችን መረዳት እንደሚገባን ባስተማሩን መሰረት ይሄ መጽሐፍ እኔ ጋር ስለሚገኝ በአቅራቢያቸው አግኝተው ማንበብና መረዳት ለማይችሉ የኢትዮጵያ ዓለም ብርሃን ቤተሰቦች በሙሉ ወደ ድምፅ ቢቀየር ሰምተው ያተርፉበታል ብዬ በማሰብ ነው። በተጨማሪ ይህ መጽሐፍ ወደ ድምፅ ሲቀየር ያለ አንዳች መቀነስና መጨመር ማንበብ ብቻ ነው የሚሆነው የኔ ስራ። መጽሐፉ ውስጥ ያሉ ሚስጥራትን፣ አንድምታ፣ ትንታኔ የሚያስፈልጋቸውን ነገሮች ወደፊት አባታችን ቃል በገቡልን መሰረት ያስተምሩናል። የኔ ስራ የሚሆነው ማንበብና በድምፅ ወደ እናንተ ማቅረብ ነው። ሌላው ስለ ትጉሃን መማክርት የተላለፈው ትምህርት ላይ እንደተማርነው አቡጊዳ የቆጠረ የቆሎ ተማሪ ወንድምና እህቶቹን ሀሁ ያስቆጥራል። እንዲሁም መልእክተ ዮሐንስ ላይ የደረሰ ወንድምና እህቶቹን አቡጊዳ ያስቆጥራል። ያ ማለት መምህር ነው ማለት አይደለም፣ የተማረውን የተረዳውን ያስረዳል እንጂ ብለው ባስተማሩን መሰረት ነው ለእናንተ ለማቅረብ ያሰብኩት። እንግዲህ በዚህ መሰረት ይችን የጾም ወቅት እንድናተርፍባት ሰምተን አንብበን የእምነታችን መሰረት ምን ድረስ እንደሆነ እንድንረዳ እና ወደፊትም ደግሞ አባታችን እንግዲህ በሚያስተምሩን ሰዓት አዲስ እንዳይሆንብን በድምፅ ተቀርቶ እያንዳንዳችን ጋር ቢቀመጥ በሚያስተምሩን ሰዓት እያገናዘብን እያቀናጀን መረዳት እንችላለን እና ከዚህ አንፃር በማሰብ ነው ይህንን ሃይማኖተ አበው የተሰኘውን መጽሐፍ ለማቅረብ ያሰብነው። እንግዲህ እግዚአብሔር ቢወድና ቢፈቅድ ቢረዳን እንግዲህ መጽሐፉ መቅድም አለው። ከዚያም በመቀጠል የትምህርቱ ይዘት የሚል አለው፣ ታሪክ አለው። ከዛም እንግዲህ ያን ታሪክን ከጨረስን በኋላ መግለጫ አለው። ከዛ ሁሉንም ነገር ከመግለጫው ጨምሮ መግለጫው ላይ እንግዲህ ከተራ ቁጥር መቅድሙ፣ የታሪኩ ባለቤቶች፣ ማዕረግ፣ አባቶቻችን እንግዲህ ይህንን ሃይማኖተ አበው የሚባለውን የጻፉልን ያስቀመጡልን አባቶቻችን ማዕረጋቸው ምን እንደሆነ በየት ክፍለ ትምህርት ላይ እንዳሉ የሚገልጽ ዘርዘር ያለ ነገር አለው። ያንን ሁሉ እንግዲህ መጽሐፉ እናንተ ጋር እንዳለ ሆኖ እንዲሰማችሁ አድርጌ ለማቅረብ ነው እንግዲህ የምሞክረው። እንግዲህ እግዚአብሔር እንዲረዳኝ የአንደበቴንም ስራ እንዲያቀላጥፍልኝ በጸሎታችሁ አስቡኝ ለማለት እፈልጋለሁ። አሁን በቀጥታ እንግዲህ ወደ መቅድሙ ነው የምንገባው እና እንግዲህ ወደፊት አባታችን ያው በሚያስተምሩን ሰዓት ታገናዝቡታላችሁ። እናንተ ጋር ደግሞ ይሄንን በድምጽ እየሰማችሁት የምትሄዱ ከሆነ ወደፊት እንደዛው በሚያስተምሩን ሰዓት ግልጽ እያለላችሁ ይሄዳል ለማለት ፈልጌ ነው። እንግዲህ በማነብበት ሰዓት የድምጽ ጥራት፣ የቃላት ግድፈት ቢኖሩ ይሄንን እንግዲህ እናንተ ከኔ ከወራዳው ከኃጢአተኛው ከበደለኛው የስጋ ድካም ብቻ እንደሆነ እንጂ ከመጽሐፉ ችግር እንዳልሆነ እንድትረዱልኝ እፈልጋለሁ። በተቻለ መጠን እንግዲህ ይህንን ጾመ ነቢያትን ምክንያት በማድረግ በተቻለ መጠን በሳምንት 2 ቀን እሁድ ሰንበት ቅድስትንና ረቡዕን 2 ቀን እያደረግን ከ30 ከ40 ደቂቃ ያልበለጠ እያደረግን እንዳትዝሉብንም ለማድረግ እንሞክራለን። ስለዚህ የትኛውንም የማስተካክለው የማርመው ነገር ካለ ለመቀበል ዝግጁ ነኝ። እና ይሄን ደግሞ እንግዲህ ከእኔ በረታችሁ እህት ወንድሞቼ፣ እናት አባቶቼ በዚህ መልክ ብታደርገው፣ አይ ይሄ ይቅር እኛ በዚህ መልክ እናደርገዋለን የሚልም ደግሞ ካለ እቀበላለሁ። ለመስራት፣ ለማገልገል፣ ለመታዘዝ ዝግጁ መሆኔን በዚህ አጋጣሚ ለመግለጽ እወዳለሁኝ። እንግዲህ ቀጥታ ወደ መጽሐፉ ነው የምንገባው። መጽሐፉ ሃይማኖተ አበው ይባላል። መቅድም አለው። እንግዲህ መቅድም ማለት ወደ ቤት ለመግባት በሩን መክፈት እንደሚያስፈልግ ሁሉ መጽሐፍን ከማንበብ አስቀድሞ መጽሐፉና ባለመጽሐፉን ማወቅ ይገባልና መቅድም የሚዘጋጀው ስለዚህ ነው። በዚህ መሰረት ለሃይማኖተ አበው ይህ መቅድም ተሰጠ። ይህ መጽሐፍ ስሙ ሃይማኖተ አበው ይባላል። ትርጓሜውም የአባቶች ሃይማኖት ማለት ነው። ግን እንዲህ ሲባል አባቶች አምነውበት እነሱ ሲያልፉ አብሮ ያለፈ ነው ማለት አይደለም። ሃይማኖተ አበው መባሉ አበው ከእግዚአብሔር ተምረው ያመኑበት፣ እስከ ፍጻሜ ዘመናቸው ያልለወጡት፣ ለልጆቻቸው ያስተማሩት፣ ልጆቻቸውን ያሳመኑበት፣ ለልጅ ልጅ የሚያስተላልፉት፣ እስከ ዛሬ ያልተቋረጠ ወደፊትም የማይቋረጥ መሆኑን ለማስረዳት ነው። ርስትን ከአባቶች መውረስ ለኢትዮጵያውያን የታወቀ ሕጋቸው እንደሆነ ሁሉ ሃይማኖትንም ከአባቶች ወርሶ ለልጆች ማውረስ የታወቀ ሕጋቸው ነው። የታወቁ የተጣሩ ስርዝ ድልዝ የሌለባቸው መጽሐፍት በኢትዮጵያ ቤተ ክርስቲያን መገኘታቸው ስለዚህ ነው። የሃይማኖት ትርጉም ከሁሉ በፊት የነበረ፣ ሁሉን አሳልፎ የሚኖር፣ ፍጥረትን ሁሉ የፈጠረ፣ ማንኛውንም ነገር ካለመኖር ወደ መኖር ያመጣ፣ ለእርሱ ግን አስገኚ አሳላፊ የሌለበት፣ በአንድነት በሦስትነት ያለ ሁሉን ቻይ የማይለወጥ አምላክ መኖሩን ማመን ነው። ይህ አምላክ በልዩ ልዩ ቋንቋ በልዩ ልዩ ስም እንደሚጠራ ሁሉ በእኛ በኢትዮጵያን ቋንቋ በግዕዝም እግዚአብሔር ተብሎ ይጠራል። ገባሬ ኩሉ ከሃሌ ኩሉ ዘስሉጥ ላዕለ ኩሉ፣ ሁሉን የፈጠረ፣ ሁሉን ማድረግ የሚቻለው፣ በሁሉ ላይ ስልጣን ያለው ማለት ነው። ሃይማኖትን ያስተማረ ራሱን በራሱ ወይም በስራው ምስክርነት ለፍጥረት የገለጠ እርሱ ራሱ እግዚአብሔር አምላክ ነው። ራሱን በራሱ ሲገልጥ ከአዳም፣ ከኖህ፣ ከአብርሃም፣ ከሙሴ፣ ከሌሎች ነቢያት ጋር ቃል በቃል ተነጋገረ። በዚህም ጊዜ እኔ እግዚአብሔር ነኝ፣ ከኔ በቀር ሌላ አምላክ የለም፣ እኔ እገላለሁ፣ አድናለሁ፣ እገርፋለሁ፣ እፈውሳለሁ ሲል አወጀ። ሰው በተሰጠው አእምሮ በስነ ፍጥረት ተመራምሮ ፈጣሪውን ማወቅ ሲገባው ሳይችል ስለቀረ ይህ አዋጅ በመጽሐፍ ተጻፈ። በዚህ ምክንያት ሰው መጽሐፍትን መምህራንን መሪ አድርጎ ሃይማኖትን ማጥናት እግዚአብሔርን ማወቅ ጀመረ። ቢሆንም በመጽሐፍት ምክር በመምህራን ትምህርት ፍጹም እውቀትን ሊያገኝ ረቂቁን ምስጢር ሊገነዘብ ከስህተት ሊጠበቅ አልቻለም። ስለዚህም ግዙፍ ነገር በመሻት እንጨት እየጠረበ፣ ድንጋይ እየቀረጸ፣ ልዩ ልዩ በሆኑ ፍጡራን መልክ ምስል እያበጀ በማምለክ ተሳሳተ። ሊገለገልባቸው የተፈጠሩለትን እንጨቱን ድንጋዩን በልዩ ልዩ መልክ እያዘጋጀ ሲያመልክና ለእጁ ስራ ሲንበረከክ በመገኘቱ ሰብአዊ ክብሩን አጣ። ሕግ የተሰጣቸውንም ቢሆን እነርሱ ሕግን መፈጸም ስለተሳናቸው ሕጉም እነሱን ማዳን ስለተሳነው እግዚአብሔር ሁለቱንም ወገኖች ለማዳን ተፈጻሚ ተከታይ ይቅርታ ተቀዳሚ ተከታይ የሌለው አንዱን ልጁን ወደ ዓለም ላከ። የሌለው ልጁን ወደ ዓለም ላከ። እርሱም መጥቶ ሕግን ፈጸመ። መፈጸም የተሳናቸው ሕጉን እንደፈጸሙ እንዲሆንላቸው ግዙፍ አምላክ የፈለጉ ሁሉም ረቂቁን አምላክ በግዙፍ መልክ አይተው ደስ እንዲላቸውና ሀሳባቸው እንዲፈጸምላቸው በስጋ ተገለጠ። ስሙን እንዲቀድሱ ክብሩን እንዲወርሱ አደረገ። በዚህ ምክንያት ቀድሞ ነቢያትን ቃል በቃል ያነጋገራቸው ፊቱን ለማየት ግን የማይቻላቸው መሆኑን የገለጠላቸው አምላክ ሰው ሆኖ ስጋ ለብሶ በተገለጠ ጊዜ ሐዋርያቱ መልኩን አይተው ትምህርቱን ከቃሉ ሰምተው አምላክነቱን በስራው ተረድተው ሃይማኖትን በማየት በመስማት አረጋገጡ። ሃይማኖትን ሰምተው ካስተማሩ ነቢያት ይልቅ ሕያው ባህሪ ራሱን የገለጠላቸው ሐዋርያት እግዚአብሔርን ከቶ ያየው የለም፣ በአባቱ ዕሪና ያለ አንድ ልጁ ነገረን እንጂ ዓለም ሳይፈጠር የነበረውን በዓይናችን አየነው፣ ሲያስተምርም በጆሮአችን ሰማነው፣ በእጃችንም ዳሰስነው ብለው መሰከሩ።
ሂዱና እስከ ዓለም ዳርቻ ድረስ አስተምሩ፣ በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው፣ ያዘዝኳችሁንም ሁሉ እንዲጠብቁ አስተምሯቸው ብሎ ሹሞ የሹመታቸውን መታወቂያ ድውይ የሚፈውሱበትን፣ ሙት የሚያስነሱበትን፣ ጋኔል የሚያወጡበትን፣ ልዩ ልዩ ታምራት የሚያደርጉበትን፣ ኃጢአት የሚያስተሰርዩበትን፣ ማሰር መፍታት የሚችሉበትን፣ ምድራውያን መልአክ ሆነው ሰማያዊ ጸጋ የሚያድሉበትን ስልጣን ሰጥቶ በመምህርነት ወደ ዓለም ላካቸው። በዚህ መሰረት እነሱ እንደተማሩ አስተማሩ፣ እንደ አመኑ አሳመኑ። ያዩትን የሰሙትን ሁሉ ለቤተ ክርስቲያን ልጆች በመጽሐፍ ጽፈው አስተላለፉ። ስለዚህ ሃይማኖት በነቢያትና በሐዋርያት ብቻ ተወስኖ ሳይቀር በሊቃውንት በመምህራን እየተላለፈ እስከ ዛሬ ደርሷል። ወደፊትም እስከ ዓለም ፍጻሜ ድረስ ይኖራል። እነ አነ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር እኖራለሁ ሲል የተናገረው አምላክ ነቢያትን ሐዋርያትን እንደሾመ በየጊዜው ሊቃውንትን መምህራንን እየሾመ ሲሰራ ሲያሰራ ይኖራል። እንግዲህ መጽሐፍ የተጻፈው በዚህ መሰረት ነው። ሀ ጌታ የተናገረው፣ ለ ሐዋርያት ያስተማሩት፣ ሐመሩሃ በሦስቱ ጉባኤያት በኒቅያ፣ በቁስጥንጥንያ፣ በኤፌሶን የተሰጠው ውሳኔ፣ መ ከኬልቄዶን ጉባኤ በፊት የነበሩት አበው የተናገሩት፣ ሰ ከኬልቄዶን ጉባኤ በኋላ ከእስክንድሪያ መንበር ወራሾች ከማርቆስ ወንጌላዊና ከቅዱስ ቄርሎስ ጋር የተባበሩት ኦርቶዶክሳውያን ሊቃውንት ያስተማሩት ትምህርት ያመኑት እምነት ይገኝበታል። ትምህርቱ በዚህ መጽሐፍ ያለው የሃይማኖት ትምህርት በሁለት ታላላቅ ክፍል ይከፈላል። አንደኛ፣ በመልካችን በምሳሌያችን ሰውን እንፍጠር። እግዚአብሔር በመምሬ አጸደ ለአብርሃም ተገለጠለት። ዓይኑንም በአነሳ ጊዜ እነሆ ሦስት ሰዎች አየ። እግዚአብሔር አንድ ነው፣ ሃይማኖትም አንድ ነው ያለውን ቃል መሪ አድርጎ ምስጢረ ሥላሴን ማለት እግዚአብሔር በአካል ሶስት በባህሪ አንድ መሆኑን ያስተምራል። ሁለተኛ፣ አስቀድሞ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነው። በእሱ ቃልነት በእርሱ አምላክነት ፍጥረት ሁሉ ተፈጠረ። ያ ቃል ሥጋ ሆነ፣ በእኛ አደረ ያለውን ይዞ ከሦስቱ አካል አንዱ አካል እግዚአብሔር ወልድ በተለየ አካሉ በቃልነቱ በፈቃዱ በአብ በመንፈስ ቅዱስ ፈቃድ ከሰማየ ሰማያት ወርዶ ያለ ዘርአ ብእሲ ከድንግል ማርያም ሰው ሆኖ ሥጋ ለብሶ ተወልዶ ተሰቅሎ ሙቶ ዓለምን አዳነ እያለ ያስተምራል። ምስጢረ ሥላሴና ምስጢረ ሥጋዌን በየመልካቸው ያስተምራል። በምስጢረ ሥላሴ እግዚአብሔር በስም በግብር በአካል ሶስት በባህሪ በመለኮት በሕልውና አንድ መሆኑን እየገለጠ አብ ወልድ መንፈስ ቅዱስ አንድ አምላክ መሆኑን እየሰበከ አንድ ገጽ የሚሉ አይሁድንና ሰባሊዮስን እስማኤላውያንን ወልድ ፍጡር የሚል አርዮስን፣ መንፈስ ቅዱስ ሕጹጽ የሚል መቅዶኒዮስን፣ ሌሎችንም መናፍቃንን ከነወገኖቻቸው ይቃወማል። ቃል ሥጋ ሆነ በእኛ አደረ። ያየነው የሰማነው የዳሰስነው ቅድመ ዓለም የነበረ ነው። እግዚአብሔር በልጁ ሞት ይቅር አለን። እኔና አብ አንድ ነን። እግዚአብሔር አብ አንድ ነው። ጌታችን ኢየሱስ ክርስቶስም አንድ ነው። ዘላለማዊ ብሩክ አምላክ ክርስቶስ ከነሱ ተወለደ። ከአብ የወጣ የተገኘ መንፈስ ጽድቅ ያለውን እየሰበከ ፍጡር ዳህራዊ ምትሃት ነው፣ ነፍስ አልነሳም፣ ተለወጠ፣ ረቀቀ፣ ሁለት አካል ሁለት ባህሪ ነው። አንድ አካል ሁለት ባህሪ፣ ሁለት ግብር፣ ሁለት ፈቃድ ነው። መንፈስ ቅዱስ ከአብና ከወልድ ይሰርጻል የሚሉትን ሳምሳጢ ጳውሎስን፣ አርዮስን፣ ንስጥሮስን ወገኖቻቸውንም ይቃወማል። ይህ መጽሐፍ በየጊዜው የተነሱ ሊቃውንት ደርሰውታል፣ ጽፈውታል። ዮሐንስ ዘቡርልስ፣ አባ ሚካኤል ዘሀገረ አትሪብ ወመሊግ አባ ካኤልም ይላል ሰብስበውታል። ጥንተ ነገሩ እንደምን ነው ቢሉ ጌታ በዕለተ ዓርብ ተሰቀለ። 3 መዓልት 3 ሌሊት በመቃብር አድሮ ተነሳ። 40 ቀን ለሐዋርያት መጽሐፈ ኪዳንን ሲያስተምር ኖረ። ጻፉት አላቸው፣ ተጻፈ። ሌሎች መጻሕፍትም ተጻፉ። ከስጋዌ ቢሉ እስከ አላውያን ዘመነ መንግስት 276፣ ከዕርገት ቢሉ 243 ዓመት ይሆናል። እስከዚህ ድረስ አላውያን ጠፍተውላቸው ምእመናን በህድአት በዕረፍት መጽሐፍ ሲነበቡ ሲተረጎሙ ይኖሩ ነበር። አንዳንድ እንደ ዱድያኖስ እንደ ዳኪዎስም ቢነሱ በቅርብ በቅርብ ያለውን አጠፉ እንጂ እንደዚህ አዋጅ ነግረው አላጠፉምና። ኋላ ግን በአባ አጋግዮስ ምክንያት አብያተ ክርስቲያናት ይትአጸዋ ወአብያተ ጣዖታት ይትረሃዋ ተብሎ አዋጅ ተነገረ። በዚህ ጊዜ ምእመናን እንደ ላም ታረዱ፣ እንደ ሽንኩርት ተቀረደዱ፣ ደማቸው እንደ ውሃ ፈሰሰ። አብያተ ክርስቲያናት ተቃጠሉ፣ መጻሕፍት ተቆነጻጸሉ። ከሞት የተረፉት ምእመናን ከሀገራቸው ፈለሱ። ዘመኑ 40 ዘመን ይሆናል። ከመከራው ጽናት የተነሳ ዓመተ ሰማዕታት ተብሏል። ጌታ ግን በመከራው ዕረፍት በሐዘኑ ትፍስሕት ማምጣት ልማዱ ነውና ርቱዐ ሃይማኖት መፍቀሬ መጻሕፍት ቆስጠንጢኖስን አነገሰ። አዋጁን በአዋጅ መለሰው። አብያተ ክርስቲያናት ይትረሃዋ ወአብያተ ጣዖታት ይትአጸዋ ብሎ በዘመኑ አርዮስ ወልድ ፍጡር ብሎ ተነሳ። በአርዮስ ምክንያት 2348 ሊቃውንት ተሰበሰቡ። ምክንያት 2348 ሊቃውንት ተሰበሰቡ። 318 አንድ ወገን ሆነው አርዮስን በጉባኤ ረትተው ሃይማኖትን አቅንተው ብዙ ድርሳናትን ደረሱ። ብዙ መጽሐፍ ጻፉ። ከዚያ አስቀድመው የነበሩት መጽሐፍት ተጻፉ። አፈ ጉባኤው እለእስክንድሮስ፣ መናፍቁ አርዮስ፣ ንጉሱ ዘየአቢ ቆስጠንጢኖስ ነው። ከጉባኤ ኒቅያ እስከ ጉባኤ ቆስጠንጢንያ 55 ዘመን ይሆናል። ከዚያም ድረስ አላውያን ጠፍተውላቸው ምእመናን በህድአት በዕረፍት ሆነው መጻሕፍቱ ሲነበቡ ሲተረጎሙ ኑረዋል። በዚህ ጊዜ መቅዶንዮስ መንፈስ ቅዱስ ሕጹጽ ፍጡር ብሎ ተነሳ። በዚያም ምክንያት 150 ሊቃውንት ተሰበሰቡ። ንጉሱ ዘየአቢ ቴዎዶስዮስ፣ አፈ ጉባኤው ጢሞቴዎስ ዘአልቦ ጥሪት ነው። እሊህ አንድ ወገን ሆነው መቅዶንዮስን ረድተው ሃይማኖትን አቅንተው በሚለያዩበት ጊዜ ብዙ ድርሰት ደርሰዋል። ብዙ መጽሐፍት ጽፈዋል። ሌሎች መጽሐፍትም ተጽፈዋል። ከጉባኤ ቁስጥንጥንያ እስከ ጉባኤ ኤፌሶን 58 ዘመን ይሆናል። የላይኛውን 58 ያሉ እንደሆነ ይህን 55 ይሏል። እስከዚህ ድረስ አላውያን ጠፍተውላቸው ምእመናን በህድአት በዕረፍት ሆነው መጽሐፍ ሲነበቡ ሲተረጎሙ ኑረዋል። በዚህም ጊዜ ንስጥሮስ አብ የሚወልደውን ማርያም አትወልደውም፣ ማርያም የምትወልደውን አብ አይወልደውም፣ ፍጡር ዳህራዊ ነው ብሎ ተነሳ። በዚያም ምክንያት 200 ሊቃውንት ተሰበሰቡ። ንጉሥ ዘይንዕትስ ቴዎዶሲዎስ፣ አፈ ጉባኤው ቅዱስ ቄርሎስ እሊህ አንድ ወገን ሆነው ንስጥሮስን ረድተው ሃይማኖትን አቅንተው በሚለያዩበት ጊዜ ብዙ ድርሳናትን ደረሱ። ብዙ መጽሐፍትን ጻፉ። ሌሎች መጽሐፍትንም ተጻፉ። ከጉባኤ ኤፌሶን እስከ ጉባኤ ኬልቄዶን 21 ዘመን ይሆናል። እስከዚህ ድረስ አላውያን ጠፍተውላቸው ምእመናን በአህድአት በዕረፍት ሆነው መጽሐፍትን ሲነበቡ ሲተረጎሙ ይኖሩ ነበረ። በዚህም ጊዜ ሌዮን ንስጥሮስን የነቀፍኩ መስሎት ባህሪ ግብር እንጂ አካልስ አንድ ነው ብሎ ተነሳ። በዚህ ምክንያት በ318ቱ እጽፍ 636 ሊቃውንት ተሰበሰቡ። ንጉሱ መርቅያን ነው። ከዚህ ዲዮስቆሮስ ሰባት ራሱን ሆኖ ተለየ። ሊዮን ቀርቶ ነበር። ምነው ቢሉ ከደዌው በእርግና እንደሆነ አልታወቀም። ከደዌም ይሁን በእርጅናም እንደሆነ አልታወቀም። ክታብ ጽፎ ሰደደ። አምጥተው ሰጡት። ዲዮስቆሮስ አይቶ ይህማ እንደምን ይሆናል? አይሆንም አለ። አለቃህ አይደለምን? አትመስለውምን? አሉት። አለቃዬ ቢሆን በሚገባ አለቃዬ ይሆናል እንጂ በማይገባ አለቃዬ ይሆናልን? ከዚህ ሁሉ ሳጥናኤል ከሁሉ በላይ ነበረ። ካደ። አጋእስት መሰሉትን? አልመሰሉትም አላቸው። አወገዙት። እሱም አወገዛቸው። መወጋገዝ ልማድ ነውና ይሙት በቃ ፈረዱበት። የቀሩት መለካውያን ይላቸዋል። ፈጸመያነ ፈቃደ ንጉሥ ማለት ነው። ሃይማኖታቸው እንደሱ ሲሆን ንጉሡን ፈርተው ክደዋልና ይህ እንደምን ይሁን ቢላቸው፣ አይ ሞትማ እንደምን ይሆናል? ከዚህ ሁሉ አርዮስ ቢክድ ተወግዞ ተለየ እንጂ ሞትን ይጋዝ ብለዋል። በዚህ መካከል ብእሲተ ንጉሥ ብርክልያ የጉባኤ ነገር እንደምንድን ሆነ ብላ ጠየቀች። ተለያየ ቢሏት እስኪ ወደ እኔ ስደዱልኝ አለች። ወሰዱት። ምነው አለቃህ አይደለምን አትመስለውምን ብትለው አይሆንም አለ። እሊህ መነኮሳት በማናቸውም ነገር ተነሳስተው ምን ያጸናቸዋል? ከዚህ ሁሉ ዮሐንስ አፈወርቅ የሚሉት ከእናቴ ጋር በተርታ ነገር ተጣልቶ ሞተ። ይህም እንደዚያ እሞት ብሎ አለች። የእርሱንስ ሞት ተናገርሽ የእርሷን ሞት አትናገሪምን? እንደምን ባለ ሐሳር ሞተች አላት። ብታፍር በያዘችው መታችው። ሁለት ጥርሶቹ ተሰበሩ። ንዑስ ፍሬ ሃይማኖት ብሎ በእስክንድሪያ ላሉ ምእመናን ሰደደላቸው። በጨለማ እያበራላቸው ስራ ይሰሩበት ነበረ። በዚህ ጊዜ ደንገጥሮቿ ፊቱን ጸፉት፣ ጽሕሙን ነጩት። ከዚህ በኋላ ፍጹም መለያየት ሆነ። የሮሙ ከቁስጥንጥንያው፣ የቁስጥንጥንያው ከሮሙ አንድ ወገን፣ የእስክንድሪያው ከአንጾኪያው፣ የአንጾኪያው ከእስክንድሪያው አንድ ወገን ሆኑ። ከዚያ ጀምሮ እስከ አባ ክርስቶዶሉ ድረስ እየጻፉ ሲላላኩ ይኖሩ ነበረ። ከዚያ ወዲህ በቃ ብለው ትተውታል። ምነው ቢሉ የአንባቢያን የመተርጉማን ልባቸው ይቆስላል፣ ቃላቸው ይሰላል፣ የሰማዕያን ጆሯቸው ይፈዛል ብለው እንደ አንድም ከበዛ ዘንድ የኋላ ልጅ ነገር ይለውጣል ብለው አንድም ወዲያስ አልቀረም ወደ እኛ ባይመጣ ነው እንጂ ይኸውም በፊቱ አንድ ሆነው የጻፉት ኋላም በየሀገራቸው ሆነው የተላላኩትን በቅብጥ ቋንቋ ተጽፎ የቅብጥ ሰዎች ጥበብ ፈላጊዎች ናቸውና ሲመለከቱት ይኖሩ ነበረ። ከዚያ እነዚህ ይህን ከፍለውልናል። ሲከፍሉልን ለተመልካች እንዲመች ብለው ከሶስት አድርገው ከፍለውታል። መጀመሪያውን ድርሳን፣ ሁለተኛውን ግዘት፣ ሶስተኛውን ስምዓት ብለውታል። መክፈልም ልማድ ነው። አብርሃም ቀሲስ ፍትሐ ነገሥትን ገብርኤል ወልደ በጥሪቅ ሐዊን እንደከፈለ እሊህ ስንክሳርን ከመጽሐፍ ገነት እንደከፈሉ በቋንቋም መልሰውታል። መመለስም ልማድ ነው። አብርሃም ቀሲስ ፍትሐ ነገሥትን ገብርኤል ወልደ በጥሪቅ ሐዊን ዲያቆን ማር ይስሐቅን ከጽርዕ ወደ አረብ እንደመለሰ ሰብአ ሊቃናት 46ቱን መጻሕፍት ነቢያት ከዕብራይስጥ ወደ ጽርሕ እንደመለሱ ወደ እኛስ ሀገር ምን ጊዜ መጥቷል ቢሉ በሸዋ መንግስት ራስ አምዶ የእህቶ ልጅ የልጅ ልጅዎን ቢሉ መብአ ጽዮን አስራተ ጽዮን ይለዋል። እርሱ ከአረብ ወደ ግዕዝ መልሶታል። ወደ እኛ መመለስ ልማድ ነው። ሰሊክ ይለዋል። የደብረ ሊባኖስ መነኮሳት አቡሻህርን ማር ይስሐቅን እንደመለሰ እጩ እምባቆም ሚካኤል ግብፃዊ አቡነ ማርቆስ ይላቸዋል። አረጋዊ መንፈሳዊን ንዑስ ሰላማ ብርሃነ አዜብ ይለዋል። ፊልክስዮስን ግብረ ሕማማትን እንደመለሰ ይህም መጽሐፍ በደጋ ውሃ በቆላ ውሃ ይመሰላል። ውሃ በደጋ ሳለ ይቀዘቅዛል፣ ቆላ ሲወርድ ይሞቃል። ለሚያርስ ለሚያሳርስ፣ ለሚጽፍ ለሚደጉስ ግብሩ አንድ ነው። እንደ ደጋ ውሃ የጌታ ትምህርት፣ እንደ ቆላ ውሃ የሐዋርያት ትምህርት ነው። በሕዋሳት ይመሰላል። አካሉ አንድ ሲሆን ሕዋሱ ልዩ ነው። ይህም በምስጢር እንደ አንድ ሲሆን ኃይለ ቃሉ ልዩ ልዩ ነውና በታላቅ ልጅ በታናሽ ልጅ ይመሰላል። ታላቁ በተወለደበት ታናሹ ይወለዳል። ታላቁ የተመገበውን ታናሹም ተመግቦ ያድጋል። እንደ ታላቅ ልጅ የሐዋርያት ትምህርት፣ እንደ ታናሽ ልጅ የሊቃውንት ትምህርት ነው። አንድ መንፈስ ቅዱስን ተመግበው ተናግረውታልና። የተቅዋመ ወርቅ ይመስላል። አጽቁ ልዩ ልዩ ሲሆን መቅረዙ አንድ ነው። ንባቡ ልዩ ልዩ ሲሆን ምስጢሩ አንድ ነውና። አጻጻፉም እንደ ወንጌል ነው። ወንጌል በሶስት ልሳን እንደተጻፈ ይህም ሶስት ወገን ነውና ድርሳን፣ ግዘት፣ ስምዓት። ወንጌል አራት ክፍል እንደሆነ ይህም አራት ክፍል ነውና ከመጀመሪያው እስከ ኤጲፋንዮስ አንድ፣ ከኤጲፋንዮስ ለሀበ ነገሥት እስከ አለው ድረስ ሁለት፣ ከዚያ ሲኖዲቆን አለው ድረስ ሶስት፣ ከዚያ እስከ መጨረሻ አራት የሚተባበሩት የሚለያዩበት አለ። እንደ ማቴዎስ እንደ ማርቆስ እመልእክተ ሲኖዲቆን እስኪል የተለያዩበት ከዚያ ወዲህ አንድ የሆኑበት ነው። የአንድነት የሶስትነት ነገር አለበትና ታሪክ አናብዛ ይላሉ። ነገር ግን በቃ ብለው ትተውታል። እንግዲህ ይሄ የመጽሐፉ መቅድምና ታሪክ ነው። እዚህ ድረስ እንግዲህ ከዚህ ቀጥላ ደግሞ አንድ ገጽ የምትሆን መግለጫ አለችው ስለ መጽሐፉ፣ ያንንም አካትትላችኋለሁ። ምን ይላል መግለጫ? እግዚአብሔር ለቤተ ክርስቲያን የሾመ ሐዋርያትን ብቻ አይደለም። ከሐዋርያት ቀጥሎ አርድእትን መርጧል። በሐዋርያትም አድሮ ኤጲስቆጶሳትን ሊቃነ ጳጳሳትን ሾሟል። እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ያለውን ቃሉን በማጽናት ቤተ ክርስቲያንን በእርሷ አድሮ የሚጠብቃት ኤጲስቆጶሳትን፣ ጳጳሳትን፣ ሊቃነ ጳጳሳትን በጠቅላላውም አገልጋዮችን ሁሉ እየመረጠ በየጊዜው የሚሾምላቸው እርሱ ነው። ሐዋርያው ቅዱስ ጳውሎስ በደሙ የዋጃትን ቤተ ክርስቲያንን ልትጠብቁ ጳጳሳት፣ ሊቃነ ጳጳሳት አድርጎ የሾማችሁ እርሱ ነው ብሏል። ስራቸውም ቤተ ክርስቲያንን መጠበቅ ነው። አጠባበቃቸውም በቃልና በስራ ነው። እንደ ጊዜው አስፈላጊነት በምክር በማስተማር ከአላውያን ክህደት፣ ከመናፍቃን ስህተት፣ ከልዩ ልዩ ምክንያት ኃጢአት በቃል ይጠብቋታል። መጽሐፍትን ያልተጻፉትን በመጻፍ በማጻፍ፣ ያልተተረጎሙትን በመተርጎም በማስተርጎም፣ ያልተሰበሰቡትን በመሰብሰብ በማሰባሰብ፣ ያልታተሙትን በማሳተም፣ በሌላም በኩል የጠመመውን በማቅናት የጎደለውን በመሙላት አስፈላጊ መስሎ የታየውንም ሁሉ በመፈጸም በስራ ይጠብቋታል። በቤተ ክርስቲያን ውስጥ ሃይማኖት ቀንቶ ምግባር ሰፍቶ እንዲኖር ከረዱት ኃይሎች ዋናዎቹ መጽሐፍት ናቸው። የቤተ ክርስቲያን የሃይማኖት ኃይል የሚጠበቅባቸው የብሉያትና የሐዲሳት መጽሐፍት ብቻ አይደሉም። በብሉያት በሐዲሳት የሚገኘውን ምስጢር ሳይለውጡ ሳያናውጡ ለማብራራት ለማስፋፋት ለምእመናን ጆሮ ለመምህራን አእምሮ እንዲስማማ አድርጎ መንፈስ ቅዱስ እየረዳቸው ሊቃውንት የጻፏቸው ልዩ ልዩ ቅዱሳት መጽሐፍትም ናቸው እንጂ። ነቢያት የሚመጣውን ተናገሩ። ሐዋርያት በነቢያት ትንቢት መሰረት የተፈጸመውን አስተማሩ። ኤጲስቆጶሳትና ሊቃነ ጳጳሳትም የነቢያትን ትንቢት የሐዋርያትን ስብከት እያጣሩ እያበጠሩ ለቤተ ክርስቲያን አስተላለፉ። በቃል በጽሕፈት በማስተማር ወንጌላውያንን መሰሏቸው። ነቢያት በትንቢት ሐዋርያት በስብከት ሊቃውንት በትምህርት የተባበሩበት ሃይማኖተ አበው ተባለ። ሃይማኖተ አበው ማለት ከአባቶች ተያይዞ ለልጆች የደረሰ ወደፊትም የሚተላለፍ የማይለወጥ ማለት ነው እንጂ አባቶች ሲያልፉ አብሮ ያለፈ ማለት አይደለም። ጨለማና ብርሃን፣ መራራና ጣፋጭ፣ መልካምና ክፉ በዓለም አብረው የኖሩ የሚኖሩ እንደሆኑ ምእመናንና መናፍቃንም በዓለም አብረው የኖሩ የሚኖሩ ናቸው። ግን ለሰው ጨለማና ጨለማውን የሚያርቅበት መብራት፣ መራራውን የሚያጣፍጥበት ማር ሸንኮር እንዳለው ሁሉ ምእመናንም ከመናፍቃን የሚለዩባቸው፣ ክህደትን የሚያጠፉባቸው፣ ሃይማኖትን የሚያጸኑባቸው፣ ምግባርን የሚያቀኑባቸው ቅዱሳት መጻሕፍት አሏቸው። ይህንንም ያበረከቱላቸው ከመንፈስ ቅዱስ ተሹመው የተላኩ ነቢያት፣ ሐዋርያት፣ ሊቃውንት ናቸው። ካበረከቱላቸው መጻሕፍት አንዱ ሃይማኖተ አበው ትምህርት ሃይማኖተ አበው ተብሎ የሚጠራው መጽሐፍ ነው። ይህ መጽሐፍ ጌታ ለሐዋርያት ያስተማረውን ትምህርት ሐዋርያት በማጠቃለል የሰበኩትን ትምህርት መነሻ አድርጎ እስከ 10ኛው መቶ ክፍለ ዘመን የተነሱ ሊቃነ ጳጳሳትና ኤጲስቆጶሳት ስለ ሃይማኖት በቃል በመጽሐፍ እያጣሩ የሰጡትን ትምህርት አጠቃሎ የያዘ ነው። የተጻፈው ሁሉ እኛ ልንመከርበት ልንገሰጽበት ቢሆንም የነቢያትን፣ የሐዋርያትን፣ የሊቃውንትን የእምነት ትምህርት አምልቶ አስፍቶ አብራርቶ አጣርቶ ለቤተ ክርስቲያን በማበርከት ሃይማኖተ አበው የተባለው መጽሐፍ ብልጫ ጥቅም አለው። በ80 አሐዱ መጽሐፍ ተዘርዝሮ ተበትኖ የሚገኘው የሃይማኖት ትምህርትና ጥልቅ ሚስጥረ ሃይማኖተ አበው በተባለው መጽሐፍ ተሰብስቦ ተጠቅልሎ ይገኛል። ትናንትናም ዛሬም ያልተለወጠው ነገም የማይለወጠው ሃይማኖት አንድ በመሆኑ ቤተ ክርስቲያንም አንዲት መሆኗን ያረጋግጣል። በዚህ መጽሐፍ መሪነት ቤተ ክርስቲያን ወንጌላውያንን አህላ መስላ ታምናለች ታሳምናለች። ይልቁንም የኢትዮጵያ ቤተ ክርስቲያን የማይደፈሩ ምሽጎች በሆኑት መጽሐፍቶቿ ኃይል፣ በማያወላውሉት መምህራኖቿ እውቀት የሕዝቧን ልብና አፍ በሃይማኖት አስተባብራ እምነቷን ጠብቃ በመኖሯ በመንፈሳዊም ሆነ በስጋዊ መስመር ታሪኳ ከዓለም በተለየ ግርማና ውበት ሲያበራ ይኖራል። ወስብሐት ለእግዚአብሔር አሜን አሜን። እንግዲህ ከዚህ ቀጥሎ አሁን እንግዲህ ከዚህ በፊት ያነበብኩላችሁ አንድ 30 ደቂቃ የሚሆነውን የራሴን መግቢያ፣ ከዛ ቀጥሎ መቅድሙን፣ ከዛም ትምህርትና ታሪኩን እንዲሁም መግለጫውን ነው። አሁን እንግዲህ መግለጫውን እና የአባቶች እንግዲህ ይህን ሃይማኖተ አበው የሚባለውን መጽሐፍ አባቶች ሃይማኖታቸውን እንዴት አጽንተው እንደቆዩ ለእኛም እንዴት እንዳስተላለፉ ልንማማርበት ነው። እና ከዛ በፊት እንግዲህ አባቶችን እነማን እንደሆኑ ማወቅ ስለሚያስፈልግ ማውጫ አለው። ያ ማውጫ ላይ እንግዲህ አባቶች ስም ዝርዝር ተጽፏል። ያችን እጠቅስላችኋለሁ ከነማዕረጋቸው ነው። ማውጫ ይላል፣ ተራ ቁጥር አለው፣ መቅድም ማዕረግ አለው። ክፍለ ትምህርት፣ ክፍለ ትምህርት ማለት እነዚህ አባቶች ያስተማሩበት ቦታቸው ለማለት ይመስለኛል። እንግዲህ ሰፊ ነገሩን ባላቅም ታሪክ አለው። ሶስተኛ ላይ እልመስጦ አግያ ይላል። እንዲህ ቃለ ሐዋርያት ዘእምዲድስቅልያ ሄኔሪዎስ ረዳአ ሐዋርያት የኤዶም ኤጲስቆጶስ፣ አጢፎስ ረዳአ ሐዋርያት የቁስጥንጥንያ ሊቀ ጳጳሳት፣ አርክዎስ ረዳአ ሐዋርያት የሰፍጥ ኤጲስቆጶስ፣ ዲዮናስዮስ ተላዊሆሙ ለሐዋርያት የአቴና ኤጲስቆጶስ፣ አግናጤዎስ ተላዊሆሙ ለሐዋርያት የአንጾኪያ ሊቀ ጳጳሳት፣ ጎርጎርዮስ ገባሬ ተአምራት የቄሳርያ ኤጲስቆጶስ፣ ጎርጎርዮስ ገባሬ ተአምራት ይቅርታ፣ ጎርጎርዮስ የአርማንያ ሊቀ ጳጳሳት፣ እለእስክንድሮስ የእስክንድሪያ ሊቀ ጳጳሳት፣ ሰለስቱ ምዕት በኒቅያ የተሰበሰቡ ኤጲስቆጶሳት፣ አትናቴዎስ ሐዋርያዊ የእስክንድሪያ ኤጲስቆጶሳት፣ ባሲሊዮስ የቄሳርያ ኤጲስቆጶስ፣ ጎርጎርዮስ እሃዎ ባሲሊዮስ የኑሲስ ኤጲስቆጶስ፣ ፊልኪዮስ ሰማዕት የሮሜ ሊቀ ጳጳሳት፣ አቡሊዲስ የሮሜ ሊቀ ጳጳሳት፣ መጦሊጎን የሮሜ ሊቀ ጳጳሳት፣ አዩክንዲዮስ የሮሜ ሊቀ ጳጳሳት፣ ሰባስትሪዮስ የሮሜ ሊቀ ጳጳሳት፣ ናጣሊስ የሮሜ ሊቀ ጳጳሳት፣ ማሪ ኤፍሬም ሶርያዊ የተክሪት ኤጲስቆጶስ፣ ኤራቅሊስ የቁስጥንጥንያ ሊቀ ጳጳሳት፣ ሳውሪያኖስ የኤላ ወይም አስቆሎና ኤጲስቆጶስ፣ ዮሐንስ አፍሮስዮስ የአርማንያ ኤጲስቆጶስ፣ ዮሐንስ የኢየሩሳሌም ኤጲስቆጶስ፣ ቴዎዶሲዮስ የእንቁራ ኤጲስቆጶስ፣ ኤጲፋኒዮስ የቆጵሮስ ኤጲስቆጶስ፣ ጎርጎርዮስ ነባቢ መለኮት የእንዚናዙ ኤጲስቆጶስ፣ ዮሐንስ አፈወርቅ የቁስጥንጥንያ ሊቀ ጳጳሳት፣ ቴዎፍሎስ የእስክንድሪያ ሊቀ ጳጳሳት፣ ቄርሎስ የእስክንድሪያ ሊቀ ጳጳሳት፣ ቴዎዶሲዮስ የእስክንድሪያ ሊቀ ጳጳሳት፣ ሳዊሮስ የአንጾኪያ ሊቀ ጳጳሳት፣ ያዕቆብ የስሩግ ሊቀ ጳጳሳት፣ ብንያሚ የእስክንድሪያ ሊቀ ጳጳሳት፣ ዮሐንስ የእስክንድሪያ ሊቀ ጳጳሳት፣ ኪራኮስ የአንጾኪያ ሊቀ ጳጳሳት፣ ቴዎዶሲዮስ የአንጾኪያ ሊቀ ጳጳሳት፣ ዲዮናስዮስ የአንጾኪያ ሊቀ ጳጳሳት፣ አባ ገብርኤል የእስክንድሪያ ሊቀ ጳጳሳት፣ ቆዝሞስ የእስክንድሪያ ሊቀ ጳጳሳት፣ ባሲሊዮስ የአንጾኪያ ሊቀ ጳጳሳት፣ ቆዝሞስ የእስክንድሪያ ሊቀ ጳጳሳት፣ መቃርስ የእስክንድሪያ ሊቀ ጳጳሳት፣ ዲዮናስዮስ የአንጾኪያ ሊቀ ጳጳሳት፣ ሚናስ የእስክንድሪያ ሊቀ ጳጳሳት፣ ዲዮናስዮስ የአንጾኪያ ሊቀ ጳጳሳት፣ ዮሐንስ የአንጾኪያ ሊቀ ጳጳሳት፣ ፊላታዎስ የእስክንድሪያ ሊቀ ጳጳሳት፣ አትናቴዎስ የአንጾኪያ ሊቀ ጳጳሳት፣ ዮሐንስ የአንጾኪያና የሩቅ ምስራቅ ሊቀ ጳጳሳት፣ ዘካርያስ የእስክንድሪያ ሊቀ ጳጳሳት፣ ሱኑትዩ የእስክንድሪያ ሊቀ ጳጳሳት፣ ዲዮናስዮስ የእስክንድሪያ ሊቀ ጳጳሳት፣ አክርስቶዶሎስ የእስክንድሪያ ሊቀ ጳጳሳት፣ ዮሐንስ የአንጾኪያ ሊቀ ጳጳሳት፣ ሀቢብ የተክሪት ሊቀ ጳጳሳት፣ አቡ ዘካርያስ ቃለ ውግዘት ዘጎርጎርዮስ ገባሪ መንክራት፣ ቃለ ውግዘት ዘዩልዮስ፣ ቃለ ውግዘት ዘናጣሊስ፣ ቃለ ውግዘት ዘጎርጎርዮስ ነባቢ መለኮት፣ ቃለ ውግዘት ዘቄርሎስ፣ ቃለ ውግዘት ዘቴዎዶሲዮስ፣ ቃለ ውግዘት ዘዮሐንስ፣ ስምዓት ዘእምቃለ አበው፣ ስምዓት ዘእምቃለ ሐዋርያት፣ ስምዓት ዘእምቃለ ጳውሎስ ሐዋርያ፣ ስምዓት ዘእምቃለ ያዕቆብ ሐዋርያ፣ ስምዓት ዘእምቃለ ዘእመጽሐፈ ግብሮሙ ለሐዋርያት፣ ስምዓት ዘእምኦሪተ ሙሴ፣ ስምዓት ዘእምቃለ ዳዊት፣ ስምዓት ዘእምወንጌለ ማቴዎስ። እንግዲህ እነዚህ ይሄ ዝርዝራቸው ነው። ማውጫው ላይ ያሉ የተዘረዘሩ የአባቶቻችን በረከታቸው ይደርብንና የአባቶቻችን ያስተላለፉልን ያቆዩልን ትምህርት የሚገኝበት ማውጫ ነው። ይህንን እንግዲህ ተመርኩዘን ነው የምንማማረው። ወደፊትም ወደ 604 ገጽ አካባቢ ያለው ነው ጠቅላላው። በተቻለ መጠን እንግዲህ እስከዚህ ጾም ድረስ፣ ይቅርታ፣ 604 ሳይሆን ጠቅላላው 605 ድረስ ይመስለኛል። ይሄን ያህል ነው። እንግዲህ ጀርባው ላይ ደግሞ የግድፈት ማረሚያዎች አሉት። እሱን ስንደርስበት እያረመን የምንሄድበት ይሆናል፣ ስንደርስ ስንጨርስ ማለት ነው። አሁን እንግዲህ በቀጣይ ሳምንት ወይም ደግሞ ለሮብ record አድርገን የምናዘጋጅላችሁ የመጀመሪያውን ሃይማኖተ አበው እልመስጦ አግያ ምዕራፍ 2 ከሚለው ጀምሮ ነው። ማነው ምዕራፍ 1 ከሚለው ጀምሮ ነው የምንማማረው ማለት ነው። እግዚአብሔር ቢረዳን ለእሮብ record እናዘጋጃለን። ለዛሬው እንዳይበዛም እና ከስራ ጋርም መጨናነቅ እንዳይፈጠር የአባቶችን ትምህርት መከታተል ስለሚገባን ከዛም ጋር እንዳይጨናነቅ እያደረግን በተቻለ መጠን እግዚአብሔር እስከረዳን ድረስ ይህ ጾም የነቢያት ጾም ማብቂያው ድረስ ይህንን ሃይማኖተ አበውን ጨርሰን ደግሞ ወደ ሌሎች አባቶቻችን ወደ አቆዩልን ወደ ቅዱሳት መጽሐፍት፣ ለምሳሌ ወደ መጽሐፈ ሚስጥር፣ ፍትሐ ነገሥት ወደ መሳሰሉት እንሄዳለን እግዚአብሔር ቢፈቅድና ቢወድ። ስለዚህ ለዛሬ እዚህ ላይ እንትን እንበልና ወደ መጀመሪያው ምዕራፍ እንገባለን ማለት ነው። በግዕዝም በአማርኛም ነው። ነገር ግን እኛ ምንም ነገር የማናውቅ፣ እግዚአብሔር ከወደቅንበት የጠራን፣ ስለ እምነታችን አንዲት ነገር እንኳ ለማወቅ የማንተጋ ደካሞች ወራዶች ነን። እና ግዕዙን ባንችለው እንኳ ዓለማዊ ትምህርት በተማርንበት በአማርኛው ቋንቋ እናነባዋለን። እንግዲህ ይህንን እንድትከታተሉን እና ሀሳብ አስተያየትም ካላችሁ ደግሞ በዚሁ እየሰጣችሁ እንድታርሙኝም እፈልጋለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ኃይለ ማርያም ነኝ ከቅድስት ሀገር ኢትዮጵያ። ህዳር 18 2014 ዓመተ ምህረት። አሜን።
ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር።
ዘምሩ ለአምላክነ